አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦቻችን? ሁሉ ሰላም፣ ሁሉ አማን፣ ከእናንተ ጋር ሰላም ይሁን። ሙቢ ነኝ። እንዴት ናችሁ? ዛሬ በተነጋገርነው መሰረት እዚህ ውብና ማራኪ የሆነ ቦታ ላይ ተገናኝተናል። እሱም ምንድን ነው? እንግዲህ በአሁኑ ሰዓት የምንገኘው ቦርከና ላይ ነው። ይሄንን ማራኪ የሆነ ቦታ ለማየት ተዘጋጁ። ዛሬ በተነጋገርነው መሰረት እንዴት ነው በድርጅታችሁ ስር እና አራት ጥያቄ ተጠይቀናል። ነገር ግን እነዛ አራቱን ጥያቄዎች ለመመለስ ያው ሁላችሁም በአብዛኛው ማለት ይቻላል በውስጥ መስመር እየገባችሁ ጠይቃችሁናል። ቀጥታ ደግሞ በዩቱባችን በ text አድርጋችሁልናል። ነገር ግን ሁላችሁም እና ጠይቃችሁናልና በዛ መሰረት በ text የጠየቃችሁን ጥያቄዎች አሉ። እነዛን ጥያቄ ደግሞ ዛሬ ጠቅለል አድርገን እንድንነግራችሁ text ላይ አድርገን ነበርና በአሁኑ ሰዓት አራት ጥያቄ ተጠይቀናል። የመጀመሪያው ጥያቄ ምንድን ነው? እንዴት ነው የክፍያው ክፍያ አፈጻጸም እንዴት ነው የሚል ነው አንደኛው። ሁለተኛ ደግሞ ቦታውስ ምን ያክል ኪሎ ሜትር ድረስ ትሄዳላችሁ የሚል ነው። በሶስተኛ ደረጃ ደግሞ ምን ያክል የስራችሁ ጥራትስ የሚልም አለ በተመሳሳይ መልኩ እና ሌሎችም አሉ። እና እነዚህን አሁን ለማብራራት ምንድነው የመጀመሪያ ጥያቄያችሁ እንዴት ነው ቦታ እዛ ድረስ መሄድ ትችላላችሁ እንዴ ለሚል ጥያቄ የተጠየቅነው ጥያቄ አለ። አዎ እኛ ማንኛውም ቦታ ቢሆን እንሄዳለን። በአሁኑ ሰዓት የድርጅታችን ዋናም እስማኤሎ እዚህ ይገኛሉ። እነሱም ወደ በኋላ ላይ ማብራሪያ የሚሰጡበት ይሆናል። ነገር ግን አሁን ብዙ ቦታ እየጠየቃችሁ ነው ያላችሁት። በአብዛኛው ቦታ በጣም ርቀት በሆነ ስፍራ ላይ ጠይቁናላችሁ፣ እንሄዳለን። እኛ የማንሄድበት ነገር የለም። ነገር ግን አንድ ቃል መግባት የምንችለው ነገር ቢኖር ምንድነው? በጣም ከኛ ጋር ቢያንስ ከ200 ኪሎ ሜትር በላይ የሆኑ ቦታዎች፣ ከ200 ኪሎ ሜትር በላይ የሆኑ ቦታዎች ላይ ለመሄድ ያው ለአንድ ሰው ሳይሆን ነገር ግን አንድ ሰው ካዘዘን አንድም አልጋ ይዘዘን እንመዘግባለን። ነገር ግን ሶስትና አራት ሰው እስከሚሞላ ድረስ እንጠብቅና የተመዘገበው ሰው አለ። በነዛ በሶስትና አራት ሰው የተመዘገቡበት እንይዛለን፣ እንደውላለን እነዛ ሰዎች ላይ ማለት ነው። እና አራት ሰው ከሞሉ በኋላ እዛ ቦታ ላይ ይዘን እንሄዳለን። ይሄንኛው ይሄ ጥያቄ ነው። ነገር ግን ሁለተኛው ደግሞ ጥያቄ ምንድነው? ቦታው የት ነው የሚል ነው። ቦታው ኬሚሴ ነው። ኬሚሴ ነው። እኛ በታማኝነት በጣም ብዙ ቦታዎች አሉት። Specially ከሀገር ውጭ ላላችሁ እህቶች ወንድሞች አንድ የምነግራችሁ ነገር ቢኖር በዚህ ስራ ላይ ወኪሎች አሉ። በየአካባቢው ወኪሎች አሉ። በዩኤኢ፣ በሳውዲ አረቢያ እና በኳታር፣ በባህሬን ወኪሎች አሉን። በነዛ በወኪሎቻችን አማካኝነት የነሱ ስልክ text እናደርጋለን። በእነሱ ስልክ ልታገኙ ትችላላችሁ። ነገር ግን እዛ ቦታ ላይ ድረስ ሄዳችሁ ትገጥማላችሁ እንዲላላችሁ ትላንትናም የለቀቅነው ቪዲዮ ላይ ከተመለከታችሁ ሄደን እዛው ድረስ ባለንበት ቦታ ላይ ሄደን እንገጥማለን። ምክንያቱም ቤተሰባዊነት ነው። ቤተሰባዊነት ማለት በጣም ከባድ ነገር ነው እና በትላንትና ራሱ ሄደን በገጠምነው ቪዲዮ ላይ አይታችሁ ከሆነ በለቀቅነው ቪዲዮ ላይ እዛው ቦታው ላይ ድረስ ሄደን የገጠምንበት ሁኔታ ነው ያለው። ነገር ግን አሁን ርቀት ቦታዎች ቢያንስ ቢያንስ አሁን የተመዘገቡ ሰዎች አላችሁ። ለምሳሌ በዛሬው ዕለት ያስመዘገበን ወንድማችን እብራሂም ያሲን የሚባለው ከጎንደር ይህንን ፕሮግራም አሁን ዛሬ ብትከታተል እጅግ በጣም ደስ ይለናል። ምክንያቱም አብዛኞቹ እየሰጡን ያሉት አስተያየቶች እና እንደዛ ስለሆኑ እኛም ደግሞ የተናገርነው ይሄን ስለሆነ ይሄን ፕሮግራም አይተህ ምን ያክል ተቀባይነት እንደተቀበልንና እዛ ቦታ ላይ ደግሞ ሁለትና ሶስት ሰው ተጨምሮ እንደምናደርስ እንደተናገርነው ብትገልጽልን እና ለቤተሰቦቻችን ደግሞ comment ላይ ብታረግልን በጣም ደስ ይለናል። እና በዚህ መልኩ ሩቅ ቦታ ላላችሁ ከሶስትና አራት ሰው እስከሚሞላ ድረስ ትዕግስት አድርጋችሁ እኛ ደግሞ ስልካችሁ ይዘን የምንደውላችሁ ይሆናል የሚል ነው። እና በነገርናችሁ መሰረት ምን አለ መሰላችሁ፣ ብዙዎቻችሁ ደግሞ ይሄንን እንፈልጋለን፣ ይሄንን እንፈልጋለን እያላችሁ በጣም ብዙ ጥያቄ አብዝታችሁብናል። ነገር ግን እናንተ ደግሞ ጥያቄ ስላበዛችሁብን ያን ያህል እኛ የምንቀየመው ነገር የለም። አብዛኞቻችሁ ደግሞ ቶሎ አልመለሳችሁልንም፣ ለምን አትመልሱልንም የሚል ጥያቄም እንደዚሁ የተወሰነ ቢሆንም አለን። ነገር ግን እኛ የመሰልቸትና እናንተን የመሸወድ ምናምን ባህሪ እያሳየን አይደለም። በጣም ስለበዙብን ለዛ ነው። ነገር ግን እኛ ቴሌግራም link አመቻችተናል። የምትፈልጉትን ፎቶግራፍ እኛ ለጥፈናል ቴሌግራም ቻናላችን ላይ እና በ link ኣችን እየገባችሁ የምትፈልጉትን አይታችሁ ነገር ግን በኢሞ ደግሞ ትልኩና ወይንም ይሄ ስንት ነው ዋጋውን መጠየቅ ትችላላችሁ። አንድ ደግሞ አሚን የሚባል ትላንትና በሰጠን comment ላይ የዋጋ ማንሳት ነገር አንስቶብናል። ነገር ግን እንደዛ የዋጋ እኛ በዚህ በዚህ ምናምን ብለን የምንሸውደው ነገር ምንም ነገር የለም። በቀጥታ የምትፈልጉትን ነገር ትነግሩናላችሁ። በዛ በምትፈልጉት ነገር ላይ ቀጥታ ማብራሪያ እኛ እንሰጣለን። አሁን ልክ እየሰጠነው ባለው ሁኔታ ማለት ነው። እና ደግሞ በመቀጠል ምን አለ፣ በትላንትናው ዕለት በላክነው ቪዲዮ ላይ ከዛ ላይ እንደምትመለከቱት ትንሽ የካሜራ ችግር አለ፣ የማስተካከል ወይንም ደግሞ ቤት ውስጥ ነው፣ ያው ኢትዮጵያ ውስጥ ነውና ቤት ብዙ ጊዜ ያስቸግራል። ያንን እንግዲህ ታሳቢ አድርገን በአሁኑ ሰዓት የተሻለ ቪዲዮ ለመስራት እቅዱም አለን ፍላጎቱም አለን፣ እዛ እናደርጋለን። ብዙ ሰዎች ደግሞ በመቀጠል ደግሞ ብዙ ሰዎች ደግሞ ቪዲዮ እቃ እያዘዛችሁ ነው። በአሁኑ ሰዓት ሰራተኞች ያሉን ሰራተኞች አሉ። ነገር ግን ባላህ ፍቃድ በቅርቡ ደግሞ ቁጥር 2 ለመክፈት እቅድ ላይ ነን፣ በጣም ዝግጅት ላይ ነን። አላህ ይገዘን፣ ዱአ አድርጉልን። በዚህ ላይም ደግሞ እስኪ አሁን ደግሞ ዞር ብለን የምንመለከተው እስማኤልን እናገኘዋለን። እስኪ እስማኤሉ በዚህ በድርጅታችን ስም እስኪ ለቤተሰቦቻችን ማብራሪያ የምትሰጠው ነገር ካለ።
እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦቼ በጣም ደስ ብሎኛል። ከጠበቅኩት በላይ አበረታታችሁኛል። በጣም ደስተኛ ነኝ አልሐምዱሊላህ። ከዚህ የበለጠ ደግሞ እንደምታበረታቱኝ እርግጠኛ ነኝ። ወንድሜ ሙባረክ እንዳብራራው ብዙ ነገር አብራርቶታል። አንዳንድ በስራ ጉዳይ ላይ የሆንኩኝ ስልክ ብዙም አልመልስላቸውም ስለማይመች፣ አንዳንድ እህት ወንድሞቼ የሚጠይቁት ጥያቄ አለ። ፎቶግራፍ እሱ ቅድም እንዳለው ብዙ ነገር ይላካል። ያን ደግሞ እኔ ሂሳብ የጨረስነውን ብቻ ነው የማስተናግደው። ለምን አንድ ፎቶ ይልካሉ፣ እንደገና መልሰው ሜትር ከ20 ሜትር ከ50 ምናምን መወሰን አንድ ጊዜ ወስነው ሜትር ከ20 ካሉ ሜትር ከ20፣ ሜትር ከ50 ካሉ ሜትር ከ50 አንዱን ወስነው። ከዛ በተረፈ የዩቲዩብ ቻናሉ እንትን የቴሌግራም link ኡ አለኝ። ቴሌግራም ላይ ሁሉም ነገሮች አሉ። እዛ ገብተው የፈለጉትን አውርደው ለእኔ መመለስ፣ ከዛ እኔ ደግሞ መልስላቸዋለሁ። ሌላ በተጨማሪ አንዳንድ ስለማድረስ በሚለው ማንኛውም ቦታ ላይ እናደርሳለን ይላል። ያው መጀመሪያ ሲያስተዋውቁት እንደነበረው ብዙ ሰዎች ይጠይቁኛል ከጠረፍ ጠረፍ ለሚለው ወላሂ ያ ነገር ከጠረፍ ጠረፍ በእርግጥ እኔ ሰው በዝቶ ቢገኝ ስራ ነው ለእኔ ደስ ይለኛል፣ ማንኛውም ቦታ ላይ ባደርሰው። አሁን አንድ እቃ ይዤ ዛሬ ላይ የጠየቀች ልጅ አለች ወደ ናዝሬት አካባቢ። ለእሱ አሁን ለአንድ እቃ ተብሎ ከባድ ነው የሚሆነው። ለምን የኛ ወጪ አለ፣ ብዙ ነገር አለ። እሷ cover ብታደርግ እሷን የእኔ ወጪ አለ፣ የሰራተኞች ወጪ አለ። እዛ ላይ ስለማይመች እንደዚህ ራቅ በሚሉበት ቦታ ላይ አንድ አምስት ስድስት ቢሆኑ አሪፍ ነው ለነሱ፣ ለትራንስፖርት ለሁሉም ነገር አመቺ ይሆናል። ሌላ ደግሞ ያው አዲስ እንደመሆኑም ዩቲዩብ ላልደረሳቸው አዳርሱ፣ share አድርጉልኝ እምላችሁ አቆምከው።
ስለ ዋጋው።
እሺ ያው አንዳንድ አሁን ዋጋ ላይ አያለሁ comment ላይ ለምን ዋጋውን አትጽፈውም የሚሉ እህት ወንድሞቼ አሉ። ዋጋውን መጻፍ አቅቶን ወይስ ለዋጋው ማስቀመጥ ተቸግረን አይደለም። ለምን እያንዳንዳቸው ሁሉም ዲዛይኖች ይለያያሉ፣ እንደ ስራቸው ነው ዋጋቸው። አሁን ለምሳሌ ሜትር ከ50 አልጋ በሜትር ከ50 አልጋ ብቻ ባለ 10,000 ብር አለ፣ ባለ 10 ምናምን አሉ። ለምን እንደ ዲዛይናቸው ነው እንደ ወጫቸው ነው ዋጋ የምገልጸው። አሁን አንዱ ላይ 10,000 ብር ብል ሜትር ከ50 አልጋ ፈልጋለሁ ቢለኝ 14,000 ብር ብለው ለምን እዛ ጋር 10,000 ብር የጻፍኩ የሚባል ነገር አለ። ስለዚህ ዋጋ ሳይሆን የምትፈልጉትን ነገር ነው ያቀርብላችኋለሁ። እነዛን ፎቶ ያያችሁ የምትፈልጉትን ነገር ትጠይቁኛላችሁ። ዋጋ የተመጣጣኝ ዋጋ ነው፣ የሚጋነን ዋጋ አይደለም። ለምን አሁን እኔ ነገ ላይ ነው የምፈልገው፣ ዛሬ ብቻ ሳይሆን ነገ አብረን ሌላ ነገር የተሻለ ነገር እንድንሰራ ስለምፈልግ ዋጋ ለሚለው ያው መጻፍ አያስፈልገውም ብዬ ነው። ለምን እናንተ የምትፈልጉትን ብቻ የፈለጋችሁትን screenshot ታነሳላችሁ ቪዲዮ ላይ ከሆነ፣ ከቻላችሁ ደግሞ የቴሌግራም link ኡ ላይ ገብታችሁ ተጭናችሁ የምትፈልጉት አለ ሁሉም ነገር እዛ ላይ ማውረድ ትችላላችሁ። የምትፈልጉት ጥያቄ ካለ በኢሞ በዋትሳፕም በሁሉም ነገር ደውላችሁ መጠየቅ ትችላላችሁ። 24 ሰዓት ቤታችን ክፍት ነው፣ እናንተን ይቀበላል። እናንተኑ እኔ ያለው። በተረፈ ያው ሙቢ ደግሞ አንዳንድ ነገር ሊላችሁ ይፈልጋል።
አዎ እንግዲህ እስሜ ወንድሜ እንደተናገረው በአሁኑ ሰዓት ብዙ ነገር መረጃ እየተለዋወጥን እንገኛለን። እስሜ በተሻለ መልኩ ቢሆንም ነገር ግን የሚያስፈልጉትን መረጃ እንደጠየቅነው ምላሽ ሰጥቷል እና በአሁኑ ሰዓት ደግሞ እኔ አንድ ነገር ጀባ ልላችሁ እፈልጋለሁኝ። ሩቅ አገር ቅድም ላላችሁት ወደኋላ መለስ ልበልና በቅርቡ ኢንሻአላህ ባላህ ፍቃድ ወደ ወልዲያ እንሄዳለን፣ ለዚሁ ለስራ ማለት ነው። እና ወልዲያ እንሄዳለን። ወልዲያ አካባቢ እና ወልዲያ ያላችሁ ወንድሞች እህቶች፣ በውጭ ሀገር የምትኖሩ የምትፈልጉትን ጥያቄ መጠየቅ ትችላላችሁ። እኛ ወደ እንደዛ እቃም አድርሱልን ብትሉን እናደርስላችኋለን። ምክንያቱም ከኛ ስራ ውጭም ቢሆን ማለት ነው። ከኛ ስራ ውጭም ቢሆን ወደዛ እናደርስላችኋለን። ይሄ ለእህትና ለወንድም ለማንኛውም ሰው ሊያደርገው የሚችል ነገር ስለሆነ ችግር የለውም። በክፍያም በምንም አይደለም፣ ልንሄድ ስለሆነ ብቻ ነው፣ እናደርስላችኋለን። በተጨማሪ ደግሞ አብዛኛ ጊዜ አሁን እኛ መናገር የምንፈልገው ነገር ቢኖር አንድ ወንድማችን የቁርአን ማስቀመጫ ወደ ሌላ አገር ማድረስ ትችላላችሁ እንዴ ብሎናል። እጅግ በጣም የሚያኮራ ነገር ነው። በእውነት ነው የምላችሁ፣ በጣም የሚያኮራ ነገር ነው። ይሄንን አይደለም ብለውን እኛ ራሱ ለራሳችን ራሱ ልናደርገው የምንችለው ነገር ነው። እና ለምሳሌ አንድ ቡፌ አዘውን የሆነ ቦታ ላይ ሀይቅ ያዘዙን እህቶች ወንድሞች አሉ። ደሴ ላይ ያዘዙን አሉ፣ ኮምቦልቻ ላይ ያዘዙን አሉ። እና ውርጌሳ ደግሞ እህታችን ፋጡማ ውርጌሳ እንደዚሁ አዛናለች፣ ተቀብለናታል፣ እናደርሳለን። ነገር ግን ለልጆቻችሁ ሊሆን ይችላል፣ ውጭ ሀገር ያላችሁ እናቶች ለልጆቻችሁ ሊሆን ይችላል፣ ለእናትና ለአባታችሁ ሊሆን ይችላል፣ እንዲሁም ደግሞ ለወንድማችሁ ሊሆን ይችላል። ከዛ በተጨማሪ ከአዘዛችሁ ትዕዛዝ በተጨማሪ ልታደርሱና ለነሱ ነይት ልትሰጡ ወይንም ደግሞ ለቤተሰቦቻችሁ surprise ለማድረግ የፈለጋችሁ ልብስ ሊሆን ይችላል። ይሄንን ሙቤ ወይንም surprise ኡን እንዴት ነው? አሁን ለምሳሌ ቤተሰቦቻችሁ እዛ ሆነው እንደዚህ ግዴታ አንድ ዕቃ ብቻ አይደለም እኛ የምናደርገው። ለምሳሌ ቡፌና አልጋ ሊሆን ይችላል አዛችሁን፣ ያንን ትዕዛዝ ብቻ አይደለም እኛ የምንጠብቀው። የሆነ ነገር ሙቤ እስሜ ይሄን ነገር በዛው አድርሱልን ብላችሁ የምትፈልጉ ሰዎች ካላችሁ ንገሩን፣ ገዝተን ለቤተሰቦቻችሁ እንሰጣለን። የማንሰጥበት ምንም አይነት ምክንያት የለም። ምክንያቱም አጅሩም ለእኛም ነው። በነገራችን ላይ የቁርአን ማስቀመጫ ላላችሁት እሱንም እንሰራለን። ምክንያቱም ፋፊ የኮቻዋ ብለሽ የጠየቅሽናለች፣ አድራሻዋን ንገሪንና እዛው ድረስ ሂደን በአንቺ ወጪ ሳይሆን በእኛው በራሳችን ወጪ እናደርሳለን። በመቀጠል ደግሞ ቁርአንም ለምሳሌ መስጠት ይቻላል ለመስጊድ። እኛ ደግሞ ያንን ነገር ደግሞ ይሄን ስጡልን ይሄን ስጡልን የምትሉትን ነገር በቤታቸው ሄደን በቤታቸው ድረስ አስረክበን በፎቶና በቪዲዮ የታገዘ ወደ እናንተ እናቀርባለን። ምክንያቱም እኛ የምንፈልገው እምነቱን ብቻ ሳይሆን አጅሩንም እንፈልጋለን። ምክንያቱም የእናትና የአባት ዱዓ በጣም ከባድ ነውና ለእናንተ ያደረጉት ዱዓ ለእኛ የማይደርስበት ምንም አይነት ምክንያት የለውም። እዛ ድረስ ሂደን እናትና አባትሽን ወይንም እናትሽን ወይንም እናትህን ወይ አባትህን surprise ለማድረግ ያቀዳችሁ ወይንም ያሰባችሁ ሰዎች በእኛ ድርጅት መታችሁ ቪዲዮአችንን ተመልከቱ። እኛ ደግሞ ያዘዛችሁን ነገር እንፈጽማለን። መፈጸምን ብቻ አይደለም፣ እዛ ቦታው ድረስ ተገኝተን ገጣጥመን ካሜራ የተደገፈ በቪዲዮ የተደገፈ የእናትና የአባታችሁን ደግሞ ዱዓ ተቀብለን እንመጣለን። ይህንን ደግሞ ስናደርግ በቪዲዮ እንለቃለን። የዛን ጊዜ ምስክርነታችሁን ታማኝነታችንንና እናንተን አገልጋይ መሆናችንን ትመሰክሩናላችሁ እላለሁኝ። እስማኤል እስኪ አንዳንድ መዝጊያ ነገር እንዲሆን አንዳንድ ነገር እስኪ ለመናገር።
አዎ፣ አንተ እንዳልከው በዚህ በ surprise ዙሪያ ችግር የለውም። እነሱ ሳይሰሙ ተሰርቶ እዛው surprise ማድረግ ትችላላችሁ፣ መብታችሁ ነው። ይሄ እኛ እንሰራለን። የምትፈልጉት ነገር የቁርአን በቀደም እሱ እንዳለው ቁርአኑንም እዚህ ገዝተንላችሁ መስጠት ከፈለጋችሁ ችግር የለውም። እናንተ ብዙ ቁርአኑን ገዝተን እስከነ ማስቀመጫው ማንኛውም ቦታ ላይ እናደርሳለን። እዛ ካደረስን በኋላ ያው ሁሉ ነገር ገጣጥመን ምን ብለን እሱ እንዳለው በፎቶግራፍም በቪዲዮም ሰርተን እናሳያችኋለን። በተረፈ ያው ቻናላችን ላይ ግቡ፣ share አድርጉን፣ አስተዋውቁን። ከእናንተ እናንተ የምትፈልጉትን እዘዙን። በተጨማሪ አንድ ነገር ልላችሁ የምፈልገው ነገር እኔ ፈርኒቸር ስራ ነው የምሰራው። እናንተ ሌላ ማዘዝ የምትፈልጉት ነገር ካለ ጠይቁኝ። ቤት ቦታ ምናምን የምትፈልጉት ነገር ካለ ለምን አንዳንድ ቦታ ለምን እኔ ብዙ ጊዜ በር እንደዚህ ልገጥምላቸው ሲሄድ ስለሚያጋጥመኝ ነው። ይሄ ይሸጣል ምናምን የሚሉ ብዙ ቤቶች አሉ፣ ቦታም አለ። እሱን ነገር የምትፈልጉት ነገር ካለ ጠይቁኝ። የበለጠ ደግሞ ወንድሜም በዚህ ስራ ዓለም ውስጥ ስላለ ደላላ ነው፣ የቤት ሽያጭ ምናምን ያቀርብላችኋል የፈለጋችሁትን ነገር። አንዳንድ ደግሞ እህቶች የጠየቁኝ ነገር አለ። የቤት ውስጥ ፍራሽ ምናምን ይፈልጓሉ። እነሱን ነገር ችግር የለውም አሉ፣ ጠይቅላችኋለሁ። የምትፈልጉትን ነገር የባለቤቱ ስልክ አስቀምጥላችኋለሁ። አንድ ሁለት ልጆች ጠይቀውኛል። ሀይቅና ደሴ አካባቢ ያሉ ልጆች ናቸው። ችግር የለውም አገናኛችኋለሁ። የምትፈልጉትን ነገር ጠይቁኝ። ግድ የጣውላ ስራ ብቻ ሳይሆን ቤተሰቦቼ ናችሁ። እናንተ እኔን ታበረታቱኛላችሁ፣ እኔ እናንተን አበረታታለሁ። እዚህ ባህል ምንም ነገር አልፈልግም። ከእናንተ ደስታን መደሰት ነው። እናንተ እኔን ስታስደስቱ እኔ ደግሞ እናንተን አስደስታለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ ንግግሬን ጨርሻለሁ። አመሰግናለሁ።
እስሜ ጨርሷል። እንግዲህ በዘንድሮ አመት 2012 ዓመተ ምህረት አለቀ። እንደሚታወቀው በ2013 ደግሞ የሰላም የጤናና የብልጽግና አመት እንዲሆንልን እንመኛለን። የ2013ን እንግዲህ በማመስገንና በይቅርታነት እናደርገዋለን። በአሁኑ ሰዓት ከፊት ለፊታችን የሚገኘው ካሜራማናችን ኢምራል ሻህብዱ እጅግ አድርገን እናመሰግናለን ለትብብርህ ወንድማችን፣ እና ደግሞ በ editing እና ደግሞ በዳይሬክተርነት እያገለገለን በሙያው እየተገኘ ያለውን አንዳርጋቸውን እጅግ አድርገን እናመሰግናለን። መልካም ቀን ይሁንልን። ደግሞ በመቀጠል ደግሞ ዩቱባችን አዲስ እንደመሆኑ መጠን ማሻአላህ በጣም አሪፍ ነው፣ ተመልካች አለን። ነገር ግን እያበረታታችሁ እንደሆነ ይገባናል። አበረታቱን። በጣም ብዙ ስራ እንሰራለን። ከዚህ በኋላም ደግሞ የምንሰራውን ስራ በ comment አሳውቁን። ግዴታ ፈርኒቸር ብቻ አይደለም፣ ለእናንተ ይጠቅማልና ያገለግላል ብለን የምናስባቸውን ነገሮች ወደ እናንተ እናመጣለን። ምክንያቱም በጣም ከባድ የሆነ ነገሮች ነው እያለፉብን ያለው እና ይሄ በጣም ድጋፋችሁ እንዳይለየን like፣ share፣ subscribe አድርጉን። በሌላ ፕሮግራም እስከምንገናኝ ድረስ ደህና ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።